السلام عليكم ورحمة الله وبركاته። ውድና የተከበራችሁ ድፋፊ እንደ አሊ ዩቲዩብ ተከታታዮች እንደምናላችሁ ላይ ሰላም ናቸው? እኔ ደህና ነኝ አልሐምዱሊላህ። እንደሚታወቀው ሰሞኑን ሱቅ ለሱቅ እየዞርኩ ነበረ ማለት ነው። ለእስረኛ ልብስ ልረትብ ሂጄ ዛሬ አልሐምዱሊላህ ተመልሻለሁኝ ወደ ስራዬ ማለት ነው። አልሐምዱሊላህ ማንኛውንም ነገር ሳንፈራ ተገባንበት እንመለሳለን። ተፍትሻለ ምናለ ሲሉኝ ፈርቼ ሁሉንም ነገር ትቸው ነበረ። ግን ሳስበው ደግሞ መቀመጥ አቃተኝና ከ10 ወር ወይም ከ11 ወር ስቃይ ከእስር ቤት ስቃይ በኋላ እሱ ለሀገር መግባት አብቅቶት እኔ ገና እያዛለሁ ብዬ ፈርቼ በሚለው ጨካኝና ጢስ መውጫ አያጣም አይደለም የሚባለው። ጭክን ብዬ ሄጄ እኔም በሰላም ምረት አትቤለት ወደ ስራዬ ተመልሻለሁኝ። ዛሬ እሑድ ደግሞ እቃው ደርሶታል ማለት ነው። እሱም እቃው ደረሰኝ ተልኮልኛል። እቃ እስር ቤት ሲገባ ደረሰኝ አለው ይደርሳቸዋል። እነሱ ዘንድ አይደለም የሚገባው። በነገራችን ላይ ወረቀቱ ብቻ የደረሰኝ ወረቀት እቃው የተመዘነበት ምናምን ነው የሚደርሳቸው። እነሱ እጅ የሚገባው ያው ሲወጡ የኮሮና ምርመራ ምናምን ተደርጎ ለመሳፈር ሲወጡ ብቻ ነው የሚሰጣቸው ሻንጣቸው። ግን ያው ገብቶለታል ማለት ነው። ደረሰኙም እሱ እጅ ደርሷል ማለት ነው። አልሐምዱሊላ። እንግዲህ ደግሞ አላህ ሱብሃነ ተዓላ ወዶና ፈቅዶ የሆነ ችግርን አያመጣም። አላህ ሱብሃነ ተዓላ እኛን እንትን ለመፈተን ቢሆን እንጂ ማለት ነው። ከእስር ቤትም ሳይወጡ በእስር ቤት እየሞቱ ብዙ የቀሩ እህት ወንድሞች አሉ። ደግሞም ይህን ሁሉ ስቃይ አሳልፈው አንድ ዓመት ካምል ታስረው ያለ አንድ ጥፋታቸው ለሀገራቸውም የሚበቁ አሉ። እንግዲህ ከነሱ አንዱ ወንድሜ ሊሆን ነው ማለት ነው። አላህ ሱብሃነ ተዓላ በራህመቱ በዝነቱ ደግሞ ተክፉ ነገር ጠብቆ ሀገራችንንም ሰላም አድርጎ እናቱ እቅፍ ስር አስገብቶ እናቴ ዘንድ ነኝ ቤተሰብ ዘንድ ተደብልቅ ያለሁ የሚለውን ቃል ለመስማት ያብቃኝ እላችኋለሁ ውዶቼ። ያው ዛሬ እቃው ደርሶለታል ወንድሜ እላችኋለሁ። አልሐምዱሊላህ ሰሞኑን ያው ሱቅ ለሱቅ እየዞርኩ ነበረ፣ አይታችኋል፣ ለቅቄዋለሁ ማለት ነው። ስዞር ነበር የከረምኩት። ወደ ስራ ተመልሻለሁ ዛሬ ደግሞ እላችኋለሁ። እና አሁን ዛሬ እና በሰላም ከቤተሰብ ጋር ተደብልቆ ደግሞ ወንድሜ ቤተሰብ ጋር ተደብልቀ ብዬ ደስታዬን ማካፈላችሁ ያድርገኝ ማለት በዱአችሁ አትርሱኝ እላችኋለሁ። ገና ነው እንግዲህ ዛሬ ማታ ነው ይወጣል የተባለው ለኮሮና ምርመራ ማለት ነው። እንግዲህ ኮሮና ምርመራ ተመርምረው ስንት ቀን እንደሚያስቀምጧቸው አላሁ አለም አላቅም፣ አውቀው ነገር የለኝም። ግን ለኮሮና ምርመራ ትወጣላችሁ የተባሉት ዛሬ ነው ማታ ላይ መቅሪብ አካባቢ ማለት ነው እላችኋለሁ። አላህ በሰላም ያስገባልኝ። አላህ ከጭንቀት ከሀሳብ ይገላግልኝ ማለት ነው። እስር ቤት የሆነ ነገር ሆኖ በተባለ ቁጥር ሀሳቡ ሊገለኝ ነው። አላህ ሁሎችንም በእስር ቤት የሚሰቃዩ እህት ወንድሞቻችን ሁሎችንም በእርግጥ አላህ ያስገባቸው ለሀገራቸው ምድር ያብቃቸው። ወላሂ ንጹህ አየር ራሱ ይናፍቃቸዋል። አንድ አመት መታሰር ነው። 2 ወር 3 ወር ኢጃዛ ሳንወጣ ስንቀር ውጩ እንዴት ነው የሚናፍቀን ማለት ነው። እንኳ አይደለም አንድ አመት መታሰር ከባድ ነው ሀቂቃ። በእርግጥ ባለበት የተሰጠንን ነገር አልሐምዱሊላህ ብሎ መቀበል ነው። አሁን ያጎቴ ልጅ አለ 6 ዓመት ተፈርዶበታል። እሱ ባለቁርጣ አዴንግጥ ሆነን ይኸው እንትን ብለናል ቁጭ ብለናል ማለት ነው። ግን የዚህ ደግሞ ዛሬ ወጣ ነገ ወጣ፣ ዛሬ ደረሰው ነገ ደረሰው ልባችንን እንጥልጥል ያደርገዋል እነዚህኞች ማለት ነው አላቸዋለሁኝ። አላህ ያስገባቸው ወንድሞቼ በእስር ቤት ጨርሰው ሳውዲ አረቢያ ያልፍልናል ብለው ስንት መንገድ ያቆራርጠው መጥተው በእስር ቤት ይኸው እንግዲህ ወንድሜ 10 ወሩ የአክስቴ ልጅ ደግሞ ሰባተኛ ወሩ ነው። 3 ወር ይቀርመዋል። እሱም ገና ነው እንግዲህ ኢንሻአላህ ለሱም ተራ ይደርሰዋል ብዬ ተስፋ አለኝ። ለሱም ያው የዚህኛው እንኳን 6 ዓመት ተብሏል። እንግዲህ አላሁ አለም አላህ ነው የሚያውቀው የእሱን ማለት ነው። አላህ በሰላም ሁሎችንም ለሀገራቸው ምድር ያብቃቸው። መታመምም መደሳትም መከፋትም ማልቀስም መሳቅም በሀገር ምድር ላይ ያምራል። ወላሂ ከዘመድ ከወገን ጋር በሀገር ላይ ያምራል እላችኋለሁ። ለሀገራችን ያብቃን ሁላችንንም ሀገራችንን አላህ ሰላም ያደርግልን እላችኋለሁ። በያላችሁበት ሰላማችሁ ይብዛ። Like subscribe አድርጉኝ ማለት ነው፣ አበረታቱኝ እና ይህንን ይመስላል ዛሬ እንግዲህ ለኮሮና ምርመራ ይወጣል ወንድሜ። ነገ ተነገ ወዲያ ደግሞ እንግዲህ ከ3 ቀን ከ4 ቀን በኋላ በረርኩኝ አገሬ ገባሁኝ ብሎኝ ደስታዬን ማካፈላችሁ ያድርገኝ ማለት ነው። በዱአችሁ አትርሱኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
መቼ ነው የምትመጪው? እማዬም ትላለች፣ መቼ ነው የምትመጪው? አባዬም ይለኛል፣ መቼ ነው የምትመጪው? ታላቄም ይለኛል፣ መቼ ነው የምትመጪው? ታናሽም ትላለች፣ መቼ ነው የምትመጪው? እኔም የቸገረኝ መመለሻዬ ነው ብዬ መልሳለሁ። እናቴ ኢንሻአላህ በቅርብ እመጣለሁ፣ ከ5 ወር በኋላ ትኬት እቆርጣለሁ። ከዛም ሰንበት ብዬ ስራዬ ይፈርስና 2 ወር ሰርቼ አንድ ወር ተኛና ቀጠሮ የደርሶ ግራ መጋባና ዳግመኛ ስደውል እማ ትለኛለች፣ ከ5 ወር በኋላ ብለሽኛል ነበር፣ ሀሳብ የሚያሰርዝ ተፈጥሯል ወይ ነገር ብዬ መልሳለሁ። ኧረ ምንም የለም፣ አንድ ቀን መምጣቴ መቼም እኮ አይቀርም። እማም ትለኛለች፣ መተሽ ካላየሁሽ ወልደሽ ካላረስኩሽ እንቅልፍ የማይወስደኝ ሰላም የማይሰጠኝ፣ እናም ልጅ አደራ፣ እናም ልጅ አደራ፣ እኔ ቶሎ በጊዜ፣ ልጅ በልጅነት ነው ካረጁ ምኑን ነው፣ ወጥተሽ እስክትመለሽ ኃያሉ ጌታዬ አላህ ይጠብቅሽ። እኔ መለስኩላት። አሜንማ እናቴ የ9 ወር፣ አሜንማ እናቴ የ9 ወር ውበቴ፣ በጣም ወድሻለሁ ከልቤ ካንጀቴ።